እንደኔና እንደኔ ዘመን ልጆች ሕይወት እምሻው እንደ ጻፈችው እንዲህ ብለን እንጀምር። እንደኔና እንደኔ ዘመን ልጆች በኤሮግራም ደብዳቤ የተጻጻፋችሁ፣
ራሽያ እጅ ስራ ተሰርቶ የመጣ ፎቶ ቤታችሁ የነበረ፣
የካሴት ክር ለማጠንጠንና የምትፈልጉትን ዘፈን ለመስማት በእርሳስ ወይ በእስክርቢቶ ስታሽከረክሩ የዋላችሁ፣ A ና B የተምታታባችሁ፣ ወደፊትና ወደኋላ የተደበላለቀባችሁ፣
የተቆለፈ ስልክ በሹካ በፀጉር ማስያዣ ስትደውሉ እጅ ከፍንጅ የተያዛችሁ፣
የማይክል ጃክሰንን I'm Bad እምቤ እምቤ እያላችሁ ያቀነቀናችሁ፣ ፋንኪታውንን ኮቱም ጃኬቱም ቆሽሿል ብላችሁ ያስነካችሁ፣
ጸጉራችሁን በእሳት በጋለ ሹካ የተተኮሳችሁ።
ይሄ በጣም ነው ያሳቀኝ። ተተኩሰሻል?
አዎ።
በጋለ ሹካ?
በጋለ ሹካ።
እምን ላይ? ምድጃ ላይ ነው?
ተኩሼም አውቃለሁ። ከሰል ላይ።
ክሰል ላይ።
ሹካውን ከሰል ላይ እናግለውና ከዛ ሰው ሁሉ ተኩሼ አውቃለሁ።
እና በደንብ ልምጥጥ ያደርጋል።
ያ ተበጥሯል።
እሺ፣ ጸጉራችሁን በእሳት በጋለ ሹካ የተተኮሳችሁ፣
የሰኞ ጠዋት የግል ንጽህና ፍተሻ ያማረራችሁ።
አዎ፣ ድሮ ጠዋት ጠዋት ትምህርት ቤት ስንገባ ኮሌታ፣ የእጅ ጥፍር ጸጉር ይታይ ነበረ።
ይታይ ነበር። ትምህርት ቤት አጥር ስርም ቁም ብሎ በምላጭ ቆረጥ ቆረጥ የሚያደርግ ተማሪ አይጠፋም ነበር።
በጥርሱም ከርከም የሚያደርግ ነበረ።
ከመግባቱ በፊት።
ጠዋት ጠዋት ከኢትዮጵያ ሕዝብ መዝሙር ጋር ኢንተርናሲዮናልን ልባችሁ እስኪፈርጥ ያቀነቀናችሁ፣ ጉልቴ the Landlord።
ጉልቴ Landlord፣ ይቅርታ፣ ጉልቴ the Landlord፣ ሽልንጌን፣ የቡልቻ ልብ ነኝ፣ አብዲሳ አጋ፣ ፋኖስና ብርጭቆን ከልባችሁ የቀረባችሁ። እነዚህ እንግዲህ አማርኛ መጽሐፍት ላይ የነበሩ ናቸው።
Approach፣ Guide እና Common Mistake in English የተባሉ መጽሐፍት መቼም የማይረሷቸው።
ኮኮስ እየተለቀለቃችሁ ያደጋችሁ።
ኮኮስ?
ኮኮስ ቅባት።
ኮኮ እኮ አይደለም፣ ኮኮስ።
ኮኮስ ቅባት በጣም ይሸት ነበረ።
እና?
እንዴ ያው የግዳችንን እንቀባ ነበር፣ ጸጉር ያለሰልሳል ተብሎ።
የቢራ ጠርሙስ የሚመስለውን የፓራፊን ቅባት ክዳን በሚስማር የበሳችሁ።
እሱ ዘንድሮም ይበሳል። እኔ ዘንድሮም ለልጄ በስቼ ቀብቻታለሁ። እንሾሽላ ውስጥ እጅና እግራችሁ እስኪቃጠል የሞቃችሁ።
የአጥሚት ድስት ቂጥ እየተሻማችሁ የላሳችሁ።
እኔ ህይወት ምሻ ያየችኝ ነው የመሰለኝ።
የምርሽን?
አዎ፣ ይህ ሁሉ ውስጥ አለሁበት።
እሺ።
ጆሮአችሁን ተበስታችሁ ሰበዝ የሰካችሁ።
አዎ፣ ለምንድን ነበር ሰበዝ?
ሰበዝ ታዲያ ምን እንሰካ? ታዲያ ምን እናድርግ? ይደፈናል አለበለዛ።
ቅልልቦሽ በየደረጃው ጣታችሁ እስኪፋፋቅ የተጫወታችሁ።
አዎ፣ ደረጃ ላይ ነበር ተቀምጠን የምንጫወተው። ለምንድን ነው?
እኔ እንጃ።
ቅጠል ቆርጣችሁ በክር አስራችሁ እግራችሁ እስኪጣመም ጢቢ ጢቢ ተጫወታችሁ።
በስማም፣ ከ100 በላይ መታ ነበረ እኔ።
አንተ?
አዎ።
አንድ ወንዶች ሲጫወቱ አላውቅም።
ላ ላ አንድ ላ ሁለት ላ ላ 30 30 እንዳት በአንድ በሁለት ሳ ሳ ሳ ሳ
ለምን ላ ምን 30 ሳ አንድ ሳ
30 30። ለኳስ መስሪያ የአባቶቻችሁን ካልሲ ከቁጥር ያጎደላችሁ።
ለሱዚ መጫወቻ የእናቶቻችሁን የታላቅ እህታችሁን stocking አበላሽታችሁ የተገረፋችሁ።
ሱዚ ምንድን ነው?
ሱዚ የሚባል ጨዋታ ነበረ።
እንዴት ነው?
እንዴት ነበር? መዝለል ነው አይደለ?
መዝለል ነው። እሺ። በሾላ ላስቲክ ምን የመሰለ ኳስ የገነባችሁ።
እሱ አሁንም አለ ይመስለኛል። በማማ ላስቲክ ነው።
እሺ።
ስልክ እንጨት ላይ ኳስ አስራችሁ ቴዘር የተጫወታችሁ።
ክረምትን በቆርኪ በብይና በጠጠር ጨዋታ አሳለፋችሁ።
በዱቤ ዱቄት ላስቲክ ደብተር ያዛችሁ።
በዱቤ ዱቄት፣ አዎ።
በዱቤ ዱቄት ላስቲክ ደብተር እሱን አልያዝኩም፣ ግን አስታውሳለሁ ተይዞ።
ይዘሻል? በዱቤ ዱቄት?
በዱቤ ዱቄት፣ እቺ የዱቤ ዱቄት ላስቲክ አለች አለ፣ በሱ ላስቲክ ተሰርቶ።
እኔ እንግዲህ ring book ነበረኛ የምንይዘው።
አይ፣ ይሄን ተሰርቶ ይያዝ ነበር።
በሰይ ባንከረባብት የብይ ሀብታችሁን ያደረጃችሁ።
አረንጓዴ አረንጓዴ፣ ቢጫ ቢጫ፣ ቀይ፣ አንዴም እየዘለላችሁ አንዴም ቁጢጥ እያላችሁ ከዚያም እንደ ስልክ እንጨት እየተገተራችሁ የፈነደቃችሁ።
አሌ ቡም የተጫወታችሁ።
የልጅነት ኩላሊታችሁ ከሹሌ እርግጫ የተረፈላችሁ።
ይልቅ እዚህ ጋር ሳንጌታ የሚል በእናንተ ጊዜ አልነበረም? ተማሪው ተሽቀዳድሞ ይመጣና ደረትሽን ድልቅ ሳንጌታ እሰይ የኔ ጌታ ትያለሽ ተመተሽ። እንደሱ ተጫውታችኋል?
አናውቅም።
ሳንጌታን የምታውቁ የምታስታውሱ እስቲ ንገሩን። ባኩኩሉ አልነጋም ጨዋታ አልጋ ስር ተደብቃችሁ በዚያው እንቅልፍ ያሸለባችሁ፣
ፒቲ ጎል ሰርታችሁ ኳስ የተራገጣችሁ፣
የዛሬን አያድርገውና መጠጥ እንዲህ ሳይስፋፋ ሻሜታ በመጎንጨታችሁ የተገረፋችሁ።
ሻሜታ ቤቶች ነበሩ።
አዎ።
ከባድ ጥፋት ፈጽማችሁ በሳማ የተለበለባችሁ፣ በርበሬ ታጠናችሁ፣
እስክርቢቶና እርሳስ ጣቶቻችሁ መሃል ተደርጎ ክፉኛ የተቀጣችሁ፣ በባለ እንጨቱ ማስመሪያ የተገረፋችሁ። እሱ ማስመሪያ አለ ወይ? ባለ እንጨቱ ማስመሪያ አለ ዘንድሮ?
እኔ እንጃ፣ ባለማይካው አለ አውቃለሁ፣ ባለ እንጨቱን አላውቅም። ግን ጣት እስክሪብቶ ውስጥ አሁን ራሱ ስትለው አመመኝ። እጅ በጆሮ ይዛችሁ መቀመጫችሁ በቺንጋና በቁራጭ ውሃ ጎማ ያረረ፣
የ high school autograph የሰራችሁ ያሰራችሁ፣ ይሄ በላስቲክ ከላይ ተሸፍኙና የቆንጆ ሴት፣ እናንተ ደግሞ የቆንጆ ምንድን ነው የምታደርጉት?
እኔ እንጃ ብቻ አንድ ግጥም ግን አስታውሳለሁ። አረንጓዴ ለብሶ ይጫወታል አሳ፣ ፎቶሽን ላኪልኝ እንዳንረሳሳ መሰለኝ ግጥም። እንደዚህ አይነት ነገር የሆነ መጀመሪያ ግጥሞች ስዕል ይሳሉና ግጥሞች እንትን የሆነ አብዛኞቹ ደግሞ በእንግሊዘኛም ቅልቅል ናቸው። እንደዚህ አይነት ግጥም እስቲ ካስታወሳችሁ፣ የአውቶግራፍ ግጥሞች ካስታወሳችሁ እስቲ ላኩልን።
በጣም ደስ ያለኝ ህይወት ከጻፈችው ውስጥ እንዴት እንግዳ የጠጣውን የለስላሳ ጠርሙስ የጨለጣችሁ፣
አዎ፣ እውነቷን። በቀሰም በእስክሪብቶ ቀፎ ሳሙና ወደ አረፋ ኳስ እየለወጣችሁ የተደሰታችሁ፣
የቤታችሁ ጣውላ ወለልን በበርኖስ ልቡ እስኪጠፋ ሰም እየቀባችሁ ያሻችሁ፣
በበረኪና ዕቃ ዋንጫ ሰርታችሁ ሻምፒዮን የሆናችሁ፣
መንገድ ላይ በቾካ አስምራችሁ ሰኞ ማክሰኞ የተጫወታችሁ፣
አፋችሁ ላይ እጃችሁን ጭናችሁ አይሮፕላን መጣ ያላችሁ።
ይሄ ማለት እንዴት ታውቂያለሽ? ምትይው ነው።
አላውቀውም።
እንዲያውም እዚህ ላይ ብናገር አንድ ነገር ደስ ይለኝ ነበረ። ደበሽ ተመስገን አለማየሁ ታደሰን ያለውን ማለት ነው። ደበሽ ተመስገንና አለማየሁ ሲቀላለዱ እንግዲህ የሀረር ልጅ አይደለ እሱ የአሌክስ፣ አንተ ልጅ አትዳፈር እንጂ አለው ደበሽ ሲል፣ እንዴ አንተ እኮ እዛ ሀረር የአባት ማሽላ እርሻ ውስጥ ሆነ እኛ ኡጋዴና ጅጅጋ ቲያትር ይዘን ወደ ጅጅጋ ስንሄድ አንተ ማሽላ እርሻችሁ ውስጥ ሆነ የእኛን አውሮፕላን የተሳፈርንበት አላላላላላ እያልክ ስታይ ነበር ብሎታል።
በአይሮፕላን ኩኩሉ፣ አባሮሽ፣ ሌባና ፖሊስ የተጫወታችሁ፣
ወንዝ ወርዳችሁ የዋኛችሁ፣
በነጭ ስንዴ የራሳችሁን ማስቲካ የሰራችሁ።
ይሄ በጣም ነው ያሳቀኝ።
አዎ።
በነጭ ስንዴ ማስቲካ ይሰራ ነበር?
ይሰራል። ማስቲካ ብዙ ጊዜ ይሰጣል ስንዴ አይደለ?
እሺ።
እናቶቻችን ተፈትጎም ብሎ ያሰጡታል።
እሺ።
ዳቦ እንትን ሊሉት ማለት ነው። ያችን አፈስ እናደርግና በጣም በርከት አድርገህ ታኝከዋለህ።
እሺ።
ከዛ ብዙ ስታኝከው ጥሬውን ሳትውጠው ማለት ነው።
ጥሬውን ነው? እሺ። እሺ።
ታኝከዋለህ። ከዛ ማስቲካ ይሆናል።
እሺ። የምር?
አዎ።
የድሮ ስንዴ ነው? የአሁኑም ስንዴ ይሆናል?
ሌላ ደግሞ የረሳችሁ ምናልባት አላቅም፣ እሱን አላቅም።
የአሁኑም ስንዴ?
ምናልባት ግን የረሳችሁ ከስንዴ ጋር ተያይዞ ገብስ ላይ ደግሞ ገብስ ሲሰጣ ደግሞ ኩል የሚሆን ገብስ እንዴት ነው እንደ ኩል ጥቁር ነገር የሚያወጣ አለ ገብሱ ላይ። ያንን ለቅምና እንደ ኩል እንኳለውናለን አይናችንን ማለት ነው። እና ኩል ይሆናል። እንደዛም የተኳላችሁ ብዬ ደግሞ እኔ እጨምራለሁ።
ዋናው ማስቲካ ሲገኝም አልጋ ላይ
አዎ፣ ይሄ ትክክል።
አልጋ ላይ ለጥፋችሁ ወይ ውሃ ውስጥ ዘፍዝፋችሁ ያሳደራችሁ።
ትክክል። ብዙ ጊዜ ስኒዎች ለዚህ አገልግሎት ይውሉ ነበር። የቡና ስኒዎች ከእናቶቻችን ይሰረቁና ውሃ እናረገውና እዛ ውስጥ እንከተዋለን። ነገ ማንም ማስቲካ ይገዛልንማ። ደግሞ ማስቲካ ደግሞ እናቶቻችን እንድንጠላ ሲፈልጉ በተለይ ይሄ ክቡ ማስቲካ፣ ተይ አንቺ ልጅ ይሄ ማስቲካ ያስረግዛል።
ውሸትሽን ነው።
በእውነት ማስቲካ ያስረግዛል ብሎ ያስፈራሩን ነበርና እኔ እናቴ እንደሱ አስፈራርታኝ አንድ ቀን ይህች ልጅ በጣም ብዙ ማስቲካ፣ ይሄ ማስቲካ ደግሞ ያስረግዛል ተብሏል ብላኝ ስንት ቀን ሆዴን ሳይ አረገዝኩ እንደ ብዬ።
ማስፈራሪያ ነበር። እንደው ማስቲካ ግን 5 ሳንቲምም ነበር።
5 ሳንቲም እቺ ድቡልቡላ ማስቲካ ባለ 5 ሳንቲም።
እና እንዴት ውድ ሆኖ ነው ዘፍዝፎ ምንድን ሆነን ነው?
በከዛ ስኒ ውስጥ እናደርግና ውሃ ውስጥ እናደርገውና ይቀመጣል።
ለ5 ሳንቲም ማስቲካ?
እናቶቻችን ሲኒያቸው ከጠፋ እንግዲህ አልጋችን ስር መፈለግ ነው። ማስቲካ ተሰብስቦበት ይገኛል።
በሽቦ መኪና ሰርታችሁ የነዳችሁ እስቲ እንያችሁ።